እናት ለምንድን ነው እግዚአብሔር ልጅ እንዲኖረን ያልፈቀደው? በርካታ የአፄ ምኒልክ ሹማምንት ምኒልክ የእቴጌን ምክር እንደሚያዳምጡና እንደሚከተሉ ያውቁ ነበር። አብዛኛውን ጊዜ ንጉሡ ከአጭር የእንቅልፍ ረፍታቸው በፊት ከእቴጌይቱ ጋር ብቻ በተለያዩ ጉዳዮች ላይ በሚወያዩበት ቆይታ ጊዜ ምን እንደተነጋገሩ ለማወቅ በየፊናቸው ጥረት ያደርጉ ነበር። ምኒልክ በእነዚህ መሰል የቆይታ ጊዜዎች ከቤተ መንግሥት የተለመደ ወግና ሥርዓት ወጣ ባለመልኩ የሚዋደዱ ባልና ሚስት ሆነው የሚታዩበት፣ እርስ በርሳቸው እናት አባት እየተባባሉ የቀን ውሏቸውንና ያጋጠማቸውን ገጠመኝ የሚያወሩበት አስደሳች ጊዜ ነበራቸው። በእነዚህ ጊዜያት በቤተ መንግሥቱ የሚያድጉ ሕፃናት ምኒልክና ጣይቱ ብቻቸውን ተቀምጠው የሚያወጉበት የቆይታ ጊዜ በነጻነት እንዳሻቸው ለመጫወትና በሁለቱ ኃያላን ጥንዶች እቅፍና ዙሪያ ለመራወጥና ለመጯጯህ ብቸኛ ባለመብቶች ነበሩ። ይህ በደስታና ያለ ይሉንታ ሕፃናቱ የሚዝናኑበት ትዕይንት ተመስጠው የሚመለከቱት ምኒልክ ምነው እነዚህ ልጆች ከእኔና ከጣይቱ አብራክ የተገኙ ቢሆኑ የሚል የቁጭት ስሜት ውስጥ አልፎ አልፎ ይከታቸው ነበር። እናም አንድ ቀን ለጣይቱ እናት ለምንድን ነው እግዚአብሔር ልጅ እንዲኖረን ያልፈቀደው ሲሉ ጠየቋቸው። እቴጌ ጣይቱ የምኒልክ ቁጭትና ሐዘን ቢሰማቸውም የራሳቸውም ጥያቄ በመሆኑ ምኒልክን በማጽናናት አባት ለምን በዚህ ታዝናለህ? የእኛ ጥበቃና እንክብካቤ የሚያስፈልጋቸው 14 ሚሊዮን ሕፃናት ወላጆች ነን። እነዚህ ልጆቻችንን ማሰብና መንከባከብ ነው ያለብን ሲሉ መልስ ሰጧቸው። የልዑል ዓለማየሁ ቴዎድሮስ ሞግዚቶች። እንደሚታወቀው ዓለማየሁ ቴዎድሮስ የእቴጌ ጥሩ ወርቅ ውቤ ልጅ ነው። እቴጌ ጥሩ ወርቅ የሰሜን ገዢ የነበሩት የደጃች ውቤ ልጅ ናቸው። ዓለማየሁ ደብረ ታቦር ከተማ በ1853 ዓ.ም. ሚያዝያ 5 ቀን በተወለደ ጊዜ አፄ ቴዎድሮስ ተደስተው መድፍ አስተኮሱ። ጠመንጃ በሰማይ ተንጣጣ። ይህንንም ደስታ አስመልክተው 500 ያህል እስረኞችን ፈቱ። አፄ ቴዎድሮስ ከዓለማየሁ ጋር ሲጫወቱ መዋል በጣም አስደስታቸው ነበር። ተናደውና ተበሳጭተው በሚመለሱበት ጊዜ እንኳን ዓለማየሁን ታቅፈው ሲስሙ ንዴታቸውም ሆነ ብስጭታቸው ይጠፋላቸው እንደነበር ጳውሎስ ኞኞ ጽፈዋል። ልዑል ዓለማየሁ በእንግሊዞች እጅ ገብተው ካፒቴን ስፒዲ ሞግዚት ከመሆኑ በፊት ሁለት ኢትዮጵያውያን ሞግዚቶችና አጫዋቾች ነበሯቸው። አንደኛው በአፄ ቴዎድሮስ ቤተ መንግሥት የታወቁት አለቃ ዝርሃት ሲሆኑ ሌላው አቶ ገብረ መድህን ይባላሉ። ዓለማየሁ ከስፒዲ ጋር ፍሬዝ በተባለች መርከብ ወደ እንግሊዝ በተወሰደ ጊዜ በመርከቧ ላይ ሁለቱ ኢትዮጵያውያን ሞግዚቶችም አለቃ ዝርጌትና አቶ ገብረ መድህን አብረውት ነበሩ። ዓለማየሁ የ7 ዓመት ሕፃን ነበር። መርከቧ ስዊዝ ስትደርስ ከዓለማየሁ ጋር የተጓዙት ሁለቱ ኢትዮጵያውያን ሞግዚቶች ወደ ኢትዮጵያ እንዲመለሱ ወደ ሞምባሳ ወይም ኬንያ በሚሄድ መርከብ እንግሊዞች አሳፍረው ላኳቸው። እነዚህ ሁለት ኢትዮጵያውያን ከኬንያ ሞምባሳ በኋላ የት እንደደረሱ የሚገልጽ ምንም አይነት ሰነድ አልተገኘም። ዘር ቆርጥም። እህል የሚያስፈልገው ወይም የሚያገለግለው እኩል ምግብ እኩል ዘር በመሆን ነው። ባለጸጋም የሚመሰገነው ምግብ ለሌለው ምግብ፣ ዘር ለሌለው ዘር ሲያተርፍ ነው። የመሬትም ጠቃሚነቷ የሚታወቀው የዘሩባትን አብቅላ የተከሉባትን አጽድቃ ስትገኝ ነው። ይህን ያላደረገ ቀላል መሬት ዘር ቁርጥም ይባላል። ዘሩ ሳይበቅል ቧሽቶ ተበላሽቶ የቀረ እንደሆነ ዘር ቁርጥም የሚባል ስም ይሰጠዋል።
ሴትም ገበሬው ባሏ ሳያውቅ በፊት በጎታ በጎተራ በድብኝት ያስቀመጠችውን እህል እያነፈረች እየቆላች የጨረሰችው እንደሆነ ዘር ቆርጥም ትባላለች። የዘር ቆርጥም ወገን ለጋብቻ አይመረጥም። ልባም አርሶ አደር ቆፍሮ ራሱን በመቻል ፋንታ ገበሬ ዘር ይሆነኛል ያለውን እህል ጎታ ዘንጥሎ ርቅ ሰርስሮ ቢሰርቅ ዘር ቆርጥም መሆኑ ነው። ቢሆንም ባለጠጋ ገበሬ ማረሻ የሾመው እግዚአብሔር የባረከው መሆኑ የሚታወቀው በእነዚህ በዘር ወራት በግንቦትና በሰኔ የሚዘራውን ዘር ለሌላው ዘር በማሳደሩ ነውና የእህል በረከት ደስ የሚያሰኘው አንዱ ቅንጣት ተዘርቶ 30 መቶ ቅንጣት አትርፎ በመገኘቱ ነው። ነገር በእላፊ እህል በተራፊ ማለት ነው ሲሉ አፈሊቅ አክሊሉ ገብረ ኪሮስ በኢትዮጵያ ታሪኳ ነው መልኳ ላይ አስፍረውት ይገኛል። ልጄ የሞተበት ወዲህ ነው ነገሩ። አቤቶ ኢያሱ በ1905 ዓ.ም. የመጋቢት ወር እንደባተ የአቡነ ገብረ መንፈስ ቅዱስን ዓመታዊ ክብረ በዓል ለማንገስ ከዝቋላ ተራራ ወጡ። ከንግሱ በኋላ ከተራራው ስር በነበረው ጉግስ ጨዋታ ላይ የአንኮበር ወህኒ አዛዥ የነበሩትን ፊታውራሪ ቸርነት ገባውን በዘንግ ወግተው ገደሏቸው። ፊታውራሪ ቸርነት የሞቱት ከፈረስ ወድቀው ነው ተብሎ እንዲወራ ሆነ። ውስጥ ታዋቂ ነን የሚሉ አንዳንድ ሰዎች ግን ፊታውራሪ ቸርነት የሞቱት በስውር ሹል ብረት በገባለት የአቤቶ ኢያሱ ዘንግ ተወግተው ነው በማለት አውርተው ነበር። ከፈረስ ወድቆ ነው ይላል ባላገሩ፣ ልጄ የሞተበት ወዲህ ነው ነገሩ ሲሉ አንጎራጎሩ። ይህንን ጉርጉሮ ያሰሙት የፊታውራሪ ቸርነት አባት ናቸው ይባላል። ነገሩን አውቀዋለሁ ለማለት። በወርቅ የተለበጠው መዋኛ። ዋናና የመዋኛ ባህር በኢትዮጵያ ከጥንት ጀምሮ ይሰሩ የነበሩ ለመሆኑ አንዳንድ የጥንት ፍርስራሾች ያረጋግጣሉ። በአክሱም ዛሬ ማይሹም የተባለው ባህር በጥንት ጊዜ ደንበኛ ለመዋኛ ተብሎ የተዘጋጀ ነበር። ማስረጃውም ባህር ማዶ ከግድምቱ ላይ ሰዎች ሲዋኙ ቆይተው ከዋና ወጥተው ፀሐይ ሲሞቁባቸው የነበሩት ከአለት ተጠርበው የተዘጋጁና የተመቻቹ ቦታዎች እስካሁን ድረስ ይገኛሉ። በጎንደር ከተማ አጼ ፋሲለደስ ያሰሩት ደንበኛ መዋኛ አሁንም ድረስ በደህና ሁኔታ እንደሚገኝ ይታወቃል። በሽሬ ድንብላ ወረዳ ማይተክሊ በተባለው ተከዜ አፋፍ ላይ አለቱን ጠርበው ወርቅ አቅልጠው በመለቅለቅ አዘጋጅተውት የነበረው መዋኛ አሁንም ይገኛል። ይህን መዋኛ ጣሊያን በ1928 ኢትዮጵያን ወሮ በነበረበት ጊዜ በወርቅ ተለቅልቆ የነበረው መዋኛ ወርቁን ለመውሰድ ሲል አፈራርሶታል። የፊት አውራሪ ደስታ ዳምጠውን ቦምብ የሰረቁት ሌቦች ተያዙ። ባለፈው ሰሞን የግራዝማች አማረ ጭፍሮች የፊት አውራሪ ደስታ ዳምጠውን ቦምብ የሰረቁትን ሌቦች ይዘው አሰሯቸው። የአዲስ አበባ ዘበኞች በተጨማሪ ሌቦቹ የአንድ ነጋዴ ቤት ቁልፉን ሰብረው ከሰረቁ በኋላ እስከ ዕቃው ያዟቸው። የደጃዝማች ወልደ ገብርኤል የልጃቸው አሽከር የደጃዝማች ወልደ ገብርኤልን ባለቀልህ ሽጉጥ ሰርቆ ሲሸጥ ይዞ ሲሄድ ዘበኞቹ ሌባ እንደሆነ አውቀው መርምረው ይዘው አስረውታል። ይህን የመሰለ ትንሽም ነገር ብዙ አግኝተዋል። ግራዝማች አማረም ለራሱ ተግቶ ጭፍሮቹን ስላተጋ ከንቲባው እጅግ አመስግነውታል። እኛም እናመሰግነዋለን። የዘበኛው አለቆችና ዘበኞቹ እንዲህ ከተጠናከሩ ሌባና ቀማኛ እንዲጠፋ የታወቀ ነው። ሌሎችም ሻምበሎች ደግሞ እንደዚሁ በትጋት የሰሩትን የሚያስታውቁን ካገኘን እንጽፋለን። የከተማ ወሬ። ትንሽ ስጦታዬን አትናቁ።
ለተማሪ ቤት እርዳታ በየዓመቱ 2 ሩብ እረዳለሁ። ይህንንም እንዳትንቁብኝ በማክበር እለምናችኋለሁ። እኔም አንድ ድሃ ነጋዴ ነኝ። የምነግድበት ገንዘብ ከወለጋ ወደ አዲስ አበባ ንግድ የምመላለስበት 20 ብር ናት። ስለዚህ ገንዘብም ባይኖረኝ ድሃም ብሆን መጀመሪያ በኢትዮጵያ ልጆች ስም በሚቋቋመው የትምህርት ቤት ማኅበር ስሜ እንዳይለይ ብዬ በማሰብ ነው እችን ትንሽ ገንዘብ ደፍሬ መስጠቴ። ድህነቴን አይታችሁ አትናቁ። ማሰቤንና የአገሬን ፍቅር እንዳለኝ ብቻ አስቡ እንጂ። ብዙ ቢኖረኝ ብዙ እሰጥ ነበር። አሁንም እግዚአብሔር ከዚህ የበለጠ ትዳር በሰጠኝ ጊዜ ከዚህ የበለጠ እሰጣለሁ። ምን ማድረግ ይቻላል? አእምሮና ገንዘብ አንድ ላይ ሁል ጊዜ አይገኝምና። መቼም ሀገርን መውደድ ለሀገር ማሰብ በጌትነትና በድህነት አይደለም፣ ከፍጥረት ነው እንጂ። ይችን የኢትዮጵያ ልጆች መሪ የምትሆን ትምህርት ቤት በቶሎ ቆማ ለማየት ቸሩ እግዚአብሔር ያብቃን። ጨዋቃ ጎሹ፣ ብርሃንና ሰላም፣ ሰኔ 1917። ቁጭራ። በንጉሥ ምኒልክ ዘመን በምዕራብ ሸዋ በአማያ ወረዳ አንድ ብላቴና ተገኝቶ በምርኮ ወደ አዲስ አበባ መጣ። እንደ ዕድል ሆኖ ይህም ብላቴና የማረከው የቢትወደድ ወልደ ጻዲቅ ቡድን ነበር። ብላቴናው ሀብተ ጊዮርጊስ ዲነግዴ ይባላል። በተፈጥሮ እውቀቱና አመዛዛኝነቱ በምኒልክ አደባባይ ተወዳዳሪ የለውም። ፊታውራሪ ሀብተ ጊዮርጊስ በአድዋ ጦርነት ወጣቱ ፊታውራሪ ገበየው ጠላታቸውን ጥለው ሲወድቁ የጦር ሚኒስትርነትን ለፊታውራሪ ሀብቴ ተሰጥቷል። ከጦርነቱም በኋላ ከሀብተ ጊዮርጊስ ድልድይ አንስቶ እስካሁኑ አዲስ ከተማ ትምህርት ቤት ያለው ቦታ በሙሉ ተሰጥቷቸው ነበር። አንድ ቀን ቤተ መንግሥት ውለው ወደ ቤታቸው ሲሄዱ ከመንገድ አጠገብ አንድ ሰው ድጉን ፈቶ ወገቡን ይፈትናል። ፊታውራሪ ሲመጡ ተቀምጦ ማሳለፍ አይቻል፣ ሳይጠነቀቅ ተነስቶ እጅ ይነሳል። ፊታውራሪም እባክህ ተቀመጥ፣ ቁጭ ብለህ ራ አሉ ይባላል። ከዚያን ጊዜ ጀምሮ ሰፈሩ ቁጭራ ተብሎ ይጠራል። የክረምት ወሬ። ከሐምሌ 27 ቀን ጀምሮ እስከ ነሐሴ 3 ቀን ዝናብ አቋርጦ ነበር። በዚሁ ምክንያት ጭቃው ደርቆ የአዲስ አበባ መንገድ ሁሉ ለሽርሽር የተመቸ ነበር። ወደ ሥራ ስንሄድና ስንመለስ መንገዱ ጭቃ ስላልነበረው አያሳቅቀንም ነበር። ግን ዝናብ ያነሰ እንደሆነ እህል ያጠፋል የሚል ሐሳብ ገባንና ክረምት በመላው ዝናብና ጭቃ ሆኖ የክረምቱን ዝናብ ሲያልፍ ሲሳይ ማግኘት ይሻለናልና ጌታችን ሆይ የክረምቱን ዝናብ አትንሳን ብለን አምላካችንን ወደ መለመን ገባን። የሚለምኑትን የማይነሳ አምላካችንም ዝናበ ምሕረቱን ነሐሴ 3 ቀን አዘነበና የእህሉ ቡቃያ አትክልቱ ሁሉ ዝናብ ጠግቦ በልምላሜ አወለወለና ቅባት የተቀባ መስሎ ቢታይ የሕዝቡ ልብ በደስታ ተንቀሳቀሰ፣ ፈጣሪውን አመሰገነ። አዲስ አበባም ከድሮ የበለጠ የተሰናዳ መንገድ ስላለው ጭቃው የሚያሳቅቅ የተበጀ መንገድ በሌለበት ነው እንጂ በስርዓት በተበጀው መንገድ ላይ ቢሄዱ የሚያሳቅቅ ጭቃ የለበትም። ነሐሴ 14 1917 ሐሙስ። ብርሃንና ሰላም። ድሬዳዋ ዲረሪ ዳቤ። በጥንት ዘመን አሁን ድሬዳዋ ባለችበት አካባቢ ሁለት አርብቶ አደር ማኅበረሰቦች ይኖሩ እንደነበረ የከተማዋ ሽማግሌዎች ያወሳሉ። እነርሱም የኖሌ ኦሮሞና የጉርጉራ ሶማሌ ናቸው። ታዲያ የኖሌ ኦሮሞ በሚኖሩበት ክልል የአካባቢው ሰው ለመጠጥ ውሃ የሚሻማበት ምንጭ ነበር። ምንጩ በኦሮሞኛ ዳዋ የሚል መጠሪያ የነበረው ሲሆን ምንጩ ያለበት ቦታ ለማለት አካባቢው ድሬዳዋ ተብሎ እንደተሰየመ ሽማግሌዎች ጨምረው ያስረዳሉ። ከዚህ የሚለየው ሌላው ምንጭ ድሬዳዋ ድረር ዳቤ ከሚባል ሁለት የሶማሌኛ ቃላት የተገኘና ትርጓሜውም የጦርነት መንገድ ማለት ነው የሚለው ነው። መጋቢት 2 ቀን 1898 ዓ.ም. የሐረርጌ ገዢ የሆኑት ደጃዝማች ይልማ መኮንን ለድሬዳዋ ከተማ አዲስ ሐረር የሚል ስያሜ ቢሰጧትም ሕዝቡ ጥንት አካባቢውን የሚጠራበትን ድሬዳዋ የሚለውን ስም ለከተማው አጽድቆለታል።
ሀበሻ የተሰኘ ስም በኢትዮጵያ ታሪክ። ሀበሻ የተሰኘ ስም በኢትዮጵያ ታሪክ ለመጀመሪያ ጊዜ በሰነድ ተጽፎ የተገኘው በዘመነ ክርስትና በ183 ዓመተ ምህረት በደቡብ አረቢያ በጥንታዊቷ የማርብ ከተማ በሳባ ቋንቋና ፊደል ነው። ጽሑፉም የሰፈረው በአንድ የአረብ መስፍን ረዥም ዜና መዋዕል የአበሾችና የአክሱማውያን ንጉሥ ገደረት ተብሎ ነው። በኢትዮጵያ ግዛት በሰነድነት ለመጀመሪያ ጊዜ ተጽፎ የተገኘው አረቢያ የኢትዮጵያ የባህር ማዶ ግዛት በነበረበት ዘመን በሦስቱ የግሪክ፣ የሳባና የግዕዝ ቋንቋዎች የጸረኔ ጦርነትን አስመልክቶ በድንጋይ ላይ በተቀረጸው የአጼ ኢዛና ዜና መዋዕል ነው። ጽሑፉም ኢዛና የአክሱም፣ የህሜር፣ የሬይዳን፣ የሀበሸት፣ የሳባ፣ የሰሌሄን፣ የዲያም፣ የካሉ፣ የቤጃ ንጉሠ ነገሥት የድል አድራጊው ማህርም ልጅ ይላል። የአበበ በሶበላ ታሪክ። አበበ በሶበላ በብዙ የአማርኛ የጽሑፍ ትምህርቶች ውስጥ የመጀመሪያው አረፍተ ነገር ነው። ይህ የሆነው ያለ ምክንያት አይደለም ይላሉ የትምህርት ባለሙያዎች። አበበ በሶበላ ለመጀመሪያ ጊዜ በስፋት ጥቅም ላይ የዋለው በ1970ዎቹ መሠረተ ትምህርት ዘመቻ ጊዜ ነበር። አንድን ፊደል ብዙ ፊደሎችን ሳይጨምሩ በቀላሉ አረፍተ ነገር እየሰሩ ለማስተማር አመቺ የሆኑ ፊደሎች ጥቅም ላይ ስለሚውሉ ነው። ከበ ውጪ ከበ ጋር የሚመሳሰሉ ሌሎች ሶስት ብቻ ፊደላትን የያዘ በመሆኑ ለማንበብ ይቀላል። በ ለመጻፍም ቢሆን በጣም ከሚቀሉት ፊደሎች ስለሚቆጠር ቀሪዎቹ ፊደላትም ከእርሱ ጋር በጣም ስለሚመሳሰሉ ለመጻፍ ብዙ የማይከብድ አረፍተ ነገር ነው። ስለዚህ ለማንበብም ለመጻፍም ይመቻል።